የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡት ጥምር የምርመራ ሪፖርት የመረጃ አሰባሰቡ፣ የመረጃ ትንተና፣ ድምዳሜውና በመፍትሄነት የተቀመጡት ሀሳቦች አድሏዊና ችግር ያለባቸው መሆኑን አብን ገለጸ። ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተባለ። የሕዝብ እንባ ጠባቂ ተቋም በአፋርና አማራ ክልሎች ባደረገው ጥናት ከ1200 በላይ ሰዎች ጾታዊ ጥቃት ተፈጽሞባቸዋል ሲል ገለጸ። የክስታኔ ማህበረሰብ የ20 ዓመት መዋቅራዊ ጥያቄያችን ይመለስልን ሲሉ ጥያቄ ማቅረባቸው ተሰማ። ሀገራዊ ምክክሩ ስኬታማ እንዲሆን በሂደቱ ላይ መተማመን ፈጥሮ መስራት ይገባል አሉ ፕሮፌሰር ሹመት ሲሻኝ። ሩሲያ ኢትዮጵያውያን ወዶ ዘማቾችን እየመለመለች ነው መባሉን በይፋ አስተባበለች። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡት ጥምር የምርመራ ሪፖርት አድሏዊና ችግር ያለበት መሆኑን አብን ገለጸ። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያወጡት ጥምር የምርመራ ሪፖርት የመረጃ አሰባሰብ፣ የመረጃ ትንተና፣ ድምዳሜውና በመፍትሄነት የተቀመጡት ሀሳቦች አድሏዊና ችግር ያለባቸው መሆኑን የአማራ ብሔራዊ ንቅናቄ አብን ገልጿል። የድርጅቱ ምክትል ሊቀመንበር አቶ መልካሙ ሹምዬ ለኢፕድ እንደገለጹ ተቋማቱ ያወጡት ሪፖርት ዓለም አቀፍ የምርመራ ደረጃን አያሟላም፣ አድሏዊና ችግር ያለበትም ነው ብለዋል። የተዛባና የአንድ ወገን ፍላጎትን ለማሳካት የተሰራ፣ ህወሓት በኃይልና በጠመንጃ አፈሙዝ ሞክሮ ያላሳካውን በዲፕሎማሲና ዓለም አቀፍ ጫና ፈጥሮ ለማሳካት ታቅዶ የተተገበረ ፖለቲካዊ ዓላማን ለማሳካት የተሰራ ሪፖርት መሆኑንም አመላክተዋል። በተለይም በሰብአዊ መብት ላይ ወንጀል ተፈጽሟል ከተባለ ተፈጸመ የተባለው ወንጀል ከምክንያታዊ ጥርጣሬ በላይ መረጋገጥ ይኖርበታል። ወንጀል የፈጸሙ ሰዎችን በስልክ በማነጋገር ተሰርቷል ያሉትም ቢሆን ተገቢውን የመረጃ አሰባሰብ ደረጃን አያሟላም ብለዋል። የተቋማቱ ሪፖርት ተጠቂውን አጥቂ፣ በተቃራኒው ደግሞ አጥቂውን ተጠቂ አድርጎ ያስቀመጠ በመሆኑ ተቀባይነት የለውም ያሉት አቶ መልካሙ ሹምዬ ሪፖርቱ በአማራ በኩል ያለውን መፈናቀልና ግድያ አለማንሳቱም ቢሆን አድሏዊነቱን በግልጽ ያሳያል ሲሉ ገልጸዋል። ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተባለ። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት መሆኑም ተሰምቷል። የከተማዋ ከንቲባ አቶ አሳልፍ ደርቤ ለኢትዮ ኤፍኤም እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለዋል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣዩ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ብለዋል። የቻልነውን ያህል ለማረጋጋት እየሞከርን ነው ያሉት ከንቲባው ሙሉ በሙሉ ምንም አትሆኑም፣ ችግርም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ነው ያሉት። ከከተማዋ የጸጥታ መዋቅር የክልሉ ልዩ ኃይል ከፌዴራል ፖሊስ ጋር በጋራ እየሰራን ነው ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለ አረጋግጠናል ብለዋል። ከዚህ ቀደም ነዋሪው ከከተማው እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ቸግሮናል ሲሉም ተናግረዋል። እየወጡ ያሉ መረጃዎች እንደሚያመለክቱት በሸዋሮቢት በተፈጠረው ግጭት ምክንያት ከ2000 በላይ ሰዎች ተፈናቅለዋል። የሕዝብ እንባ ጠባቂ ተቋም በአማራና አፋር ክልሎች ባደረገው ጥናት ከ1200 በላይ ሰዎች ጾታዊ ጥቃት እንደደረሰባቸው ገለጸ። የኢትዮጵያ የሕዝብ እንባ ጠባቂ ተቋም በአማራና አፋር ክልሎች ባደረገው ጥናት ከ1200 በላይ ሰዎች ጾታዊ ጥቃት እንደደረሰባቸው በዛሬው ዕለት በሰጠው መግለጫ አስታውቋል። ተቋሙ በሁለቱ ክልሎች ያደረገውን የዳሰሳ ቁጥጥር አስመልክቶ መግለጫ ሰጥቷል። ተቋሙ በመግለጫው በአማራና አፋር ክልሎች አራት ቡድኖችን በማሰማራት ዳሰሳዊ ቁጥጥር ማድረጉን አስታውቆ አንደኛው ቡድን በአፋር ክልል ሀውሲና ፈንቲ ዞን በመዘዋወር ቁጥጥር ያደረገ ሲሆን ሶስቱ ቡድኖች ደግሞ በአማራ ክልል ሰባት ዞኖች ቁጥጥር ማድረጋቸውን ገልጸዋል። በተደረገው ቁጥጥር አገልግሎት ሰጪ ተቋማትና የአካባቢውን ነዋሪ እንዲሁም በመጠለያ ካምፕ የሚገኙ ነዋሪዎችን ለመመልከት መቻሉን አስታውቋል። በአማራ ክልል ሰባት ዞኖች ባደረገው ቁጥጥር በጦርነቱ የተጎዱና የተፈናቀሉ ከ1,800,000 በላይ ሰዎች ድጋፍ እንደሚያስፈልጋቸው የተቋሙ የሴቶች፣ የህጻናት፣ አረጋውያንና አካል ጉዳተኞች ዳይሬክተር ሰብለወርቅ ታሪኩ ተናግረዋል። በተደረገው ጥናት ከ1200 በላይ ሰዎች የጾታ ጥቃት እንደደረሰባቸውም ገልጸዋል። በአገልግሎት ሰጪ ተቋማትና በግል ተቋማት እንዲሁም በመሰረተ ልማት በተለይም በትምህርትና ጤና ተቋማት ዝርፊያና ውድመት መከናወኑም ተገልጿል። በመልሶ ማቋቋም ውስጥም በስነ ልቦናና ማህበራዊ ድጋፍ መደረጉን ተመላክተዋል። ከማህበረሰቡ ጋር በመመካከር ሂደት ውስጥ በትምህርትና ጤና ሴክተሩ ጠንካራ ስራዎች መሰራቱም በመግለጫው ጨምሮ ተገልጿል። የክስታኔ ማህበረሰብ የ20 ዓመት መዋቅራዊ ጥያቄያችን ይመለስልን ሲል ጥያቄ አቀረበ። የክስታኔ ማህበረሰብ ተወላጆች የ20 ዓመት የመዋቅር ጥያቄያችን ይመለስልን የሚል ጥያቄያቸው ለማሰማት በትላንትናው ዕለት ሐዋሳ በሚገኘው የደቡብ ክልል ርዕሰ መስተዳድር ቢሮ የሚገኝበት ቦታ ላይ ሰላማዊ ሰልፍ ማካሄዳቸው ተሰምቷል። የሰባት ጎጎት ዶቢ ክስታኔ ማህበረሰብ ተወላጅ የሆኑ ሰላማዊ ሰልፈኞቹ ከ1994 ዓ.ም ጀምሮ በስራ ላይ ያለው በመስቃን ወረዳ ስር የመተዳደር አሰራር ተሽሮ በወረዳ መደራጀት እንዲፈቀድ ጥያቄ ሲያቀርቡ መቆየታቸውን ተናግረዋል። የማህበረሰቡ ተወካዮች ለአዲስ ዘይቤ እንደተናገሩት በመስቃን ወረዳ ስር በቆዩባቸው ዓመታት ምንም አይነት የመንግስት አገልግሎት አለማግኘታቸውን፣ የመሰረተ ልማት ጥያቄዎቻቸውም ምላሽ ሳያገኙ መቅረታቸውን አንስተዋል። የጉራጌ ዞን የሰባት ጎጎት ዶቤ ክስታኔ ማህበረሰብ በመስቃን ወረዳ ውስጥ የሚገኝ ሲሆን በስሩ 16 ቀበሌያትን አቅፎ ይዟል። ከነኚህ ውስጥም ጀሌ 1፣ 2 እና 3፣ ወገግራ 1 እና 2፣ ድራማ ይመርቻ 1 እና 2 ተጠቃሽ መሆናቸውንም የደቡብ ቴሌቪዥን ዘግቧል። ሀገራዊ ምክክሩ ስኬታማ እንዲሆን በሂደቱ ላይ መተማመን ፈጥሮ መስራት ይገባል አሉ የታሪክ ተመራማሪው ፕሮፌሰር ሹመት ሲሻኝ። የተጀመረው አካታች የሆነ ሀገራዊ መግባባት ግብ እንዲመታ በሂደቱ ላይ መተማመን ፈጥሮ መስራት እንደሚገባ በባህር ዳር ዩኒቨርሲቲ የታሪክ ተመራማሪው ፕሮፌሰር ሹመት ሲሻኝ ገልጸዋል። ፕሮፌሰር ሹመት ሲሻኝ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ አካታች ሀገራዊ ምክክር መደረጉ ጥያቄ ውስጥ የማይገባ አስፈላጊ ጉዳይ ነው ብለዋል። በምክክሩ የታሰበው ውጤት እንዲገኝ በሂደቱ ችግርም ሊያጋጥም እንደሚችል በመገንዘብ ለችግሩ መፍትሄ መፈለግ ይገባልም ብለዋል። ውጤቱ ከሚያመጣው ይልቅ ያልታሰቡ አደጋዎችን ይዞ እንዳይመጣ በቂ ጥንቃቄና ቅድመ ዝግጅት ማድረግ ያስፈልጋልም ነው ያሉት። እንደ ፕሮፌሰር ሹመት ሲሻኝ ገለጻ ሀገራዊ ምክክሩ ሁሉንም ወገኖች ማሳተፍ የሚችል መሆን አለበት። አካታች የሆነው ሀገራዊ ምክክር ስኬታማ እንዲሆንና የተፈለገው ሀገራዊ መግባባት ላይ እንዲደረስም በሂደቱ ላይ መተማመን መፈጠር መቻል አለበት። ሂደቱ በሰዎች እይታ ምን አይነት ቅቡልነት አለው የሚለውም ግምት ውስጥ አስገብቶ መስራት ቁልፍ ጉዳይ መሆን ይገባዋል ብለዋል። በሀገራዊ ምክክሩ ሂደት ከተሳታፊዎች መካከል ሂደቱ በሰመረ መንገድ እንዳይካሄድ ከራሳቸው ጥቅም ጋር ላይጣጣም ይችላል። ለአብነትም አንዳንድ ቡድኖች ጥቅማቸውን የሚረጋገጠው በአመፅ እንጂ በሰላማዊ ሂደት አይደለም ብለው የሚያስቡ ቡድኖች ከመጀመሪያው ጀምሮ በእንቢታና ኮሚሽኑን በመክሰስ ስለሚጀምሩ ይህን መሰል ችግርና አደጋ እንዳለ ግምት ውስጥ ያስገባ ስራ መስራት ያስፈልጋል ብለዋል። አካታች ሀገራዊ ምክክር ለማካሄድ በሚደረገው ሂደት አጋፋሪ የሆነው መንግስት ለምክክሩ ያለው እይታና በህዝብ ያለውን ቅቡልነት ማጤን ይገባል ያሉት ፕሮፌሰሩ በህዝብና መንግስት መካከል ያለውን አመኔታ ማሳደግ በሀገራዊ ምክክሩ ሂደት ላይ መተማመን እንዲኖር ያደርጋልም ሲሉ ተናግረዋል። ሩሲያ ኢትዮጵያውያን ወዶ ዘማቾችን እየመለመለች ነው መባሉን በይፋ አስተባበለች። የሩሲያ ኤምባሲ በር ላይ ኢትዮጵያውያኑ ለምን ተሰለፉ ለሚለው ኤምባሲው አልአይን ለሚለው ጥያቄ ኤምባሲው አልአይን ለተባለው የመገናኛ ብዙኃን ማብራሪያ ሰጥቷል። ከሰሞኑም በአዲስ አበባ በሚገኝ የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ለሩሲያ ዩክሬንን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ የትስስር ገጾች ላይ በመሰራጨት ላይ ይገኛል። አልአይን አማርኛ ጉዳዩን በሚመለከት በአዲስ አበባ የሚገኘው የሩሲያ ኤምባሲን ጠይቋል። የኤምባሲው ፕሬስ አታሼ ማሪያ ቸርኩኒኒ ለአልአይን እንደገለጹት ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎች እየተሰራጨ ያለው መረጃም ሀሰተኛ ነው ሲሉ ምላሽ ሰጥተዋል። ይሁንና ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህም እናመሰግናለን ሲሉ አክለዋል። ኢትዮጵያውያን ይህን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና የሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው ጨምሮ ገልጿል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።